በጣም ደስ ብሎኛል። ጌታ ስሙ የተመሰገነ ይሁን። ሃሌሉያ። ወደዚህ choir የገባሁት ከተቀላቀልኩ 10 ዓመቴ ነው። ጌታ ስሙ የተመሰገነ ይሁን። በጣም ብዙ ፍቅር ነው የጠገብኩት ከዚህ choir። ጌታ ኢየሱስ ይባርካችሁ። እንኳን ለ25ኛው ዓመት በዓል አደረሰን። ሃሌሉያ። ለስሙ ክብር ይሁንለት። ለጌታ ኢየሱስ ስም ክብር ይሁንለት። ያው የእግዚአብሔርን ቃል መስበክ ሳይሆን መልእክተኛ ሆኜ ነው የመጣሁት። ሰባኪ አይደለሁም እንደምታውቁት። ግን አጭር መልእክት፣ በጣም መሰረታዊ መልእክት፣ የጊዜው መልእክት፣ የእግዚአብሔር የልብ ጩኸት መልእክት እግዚአብሔር ሰጥቶኛል። ስሙ የተመሰገነ ይሁን። እዚህ ቁጭ ብዬ የሆነ የደስታ መንፈስ ተገናኘኝ። በጣም እየፈራው ነበር። ፕሮግራምን በመምራት ለመዘመርም ስንወጣ ሁሌ እንደፈራን ነው። እንኳን ፈራን። አሜን። እንደ ዛሬ እንደ መልእክት እንደ አቅራቢ መልእክት ተልኮ ይዞ የሚሄድ ሰው አደራ መልእክቱ የከበረ ሲሆን አደራ ደግሞ ያለበት ሲሆን ይጠነቀቃል፣ ይፈራል። ይበላሽብኝ ይሆን፣ ይወድቅብኝ ይሆን አይደል ስናቅ እና በዛ አይነት መንፈስ ፈርቻለሁ። ግን ደግሞ አሁን የሆነ የደስታ መንፈስ ተቆጣጠረኝ። ኢየሱስ ጌታ ነው። መንፈስ ቅዱስ ይረዳኛል። በቤተ ክርስቲያናችን እንደምታውቁት በዚህ ዓመት መጀመሪያ ጀምሮ በሁሉ አመስግኑ በሚል ትልቅ ርዕስ አይደል፣ በተለያየ ርዕስ ውስጥ እግዚአብሔርን ስናመሰግን ነበር። ለስሙ ክብር ይሁንለት። ብዙ ማጉረምረም በበዛበት በዚህ ዘመን፣ ብዙ መከራ፣ ብዙ ጭንቅ እንደ ሀገር ባለበት በዚህ ዘመን እግዚአብሔር አመስግኑ ሲል እንዴት ድንቅ ነው። ለኢየሱስ ስም ክብር ይሁንለት እና ስናመሰግነው ነበር። ባለፈውም ሳምንት እግዚአብሔርን እንዴት እንደወደደን፣ ፍቅሩ እንዴት እንደሆነ እግዚአብሔርን በጣም ስናመሰግን ነበረና የባለፈው ሳምንት መልእክት በግማሽ ቀንሶታል። ስለዚህ ብዙ አንቆይም። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። መልእክቴ ያለው አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 7 ጀምሮ አነባለሁ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በራሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በእርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በእርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል። ሃሌሉያ! አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ በዚህ በዓለም አለንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። እሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድ ይህች ትእዛዝ ከእግዚአብሔር አለች። ኢየሱስ ጌታ ነው። ሃሌሉያ! ለመንፈስ ቅዱስ ክብር ይሁን።
በአንድ የምንባብ ክፍል ውስጥ በተደጋጋሚ የተጠቀሰ የተገለጠ ቃል እሱ ዋነኛው መልእክት ነው። ፍቅር፣ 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 ፍቅር 13 ጊዜ በ15 ቁጥር ውስጥ። ፍቅርን የሚተካ ደግሞ መውደድ፣ መውደድ፣ መውደድ የሚል ደግሞ ወደ 10 ጊዜ ተጽፏል። ለኢየሱስ ስም ክብር ይሁንለት። ስለዚህ የዛሬ መልእክት ፍቅር ነው። ፍቅር ነው። ለኢየሱስ ስም ክብር ይሁንለት። መቼም ባለፈው ሳምንት እግዚአብሔር እንዴት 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 አድርጎ እንደወደደን በደንብ ተናገረን። እኔ ነፍስም አልቀረልኝ። ወይ ጌታ ሆይ ስምህ ይባረክ። ከ2 ወር በላይ እግዚአብሔር በራእይ ስጸልይ አንድ እጅ መዳፍ የምታክል ምንጭ አሳየኝ። ሃሌሉያ። ስለዚህ አገልግሎት ስዘጋጅ በጣም ንጹህ ምንጭ ነው፣ ሲጠጣ የማያልቅ ምንጭ ነው፣ ፈውስ ያለበት ምንጭ ነው። ሃሌሉያ። የቃሉ ምንጭ። ይሄን በጠጡ ጊዜ ብዙዎች ይፈወሳሉ አለኝ ጌታ። ብዙዎች ይድናሉ አለኝ ጌታ። ብዙዎች፣ ብዙዎች፣ ብዙዎች ከጽኑ እስራት ይፈታሉ አለኝ ጌታ። ለስሙ ክብር ይሁንለት። ሃሌሉያ። እንግዲህ አባታችን እንዴት እንደወደደን፣ እንዴት እንዴት አድርጎ ክብሩን ጥሎ መጥቶ ኢየሱስ፣ ተዋርዶ ኢየሱስ፣ ደሙን አፍስሶ ኢየሱስ ከበደላችን ከኃጢአታችን እንዴት እንዳነጻን፣ የመውደዱን ልክ በተግባር እንዴት እንዳሳየን ባለፈው ሳምንት በወንድማችን ፓስተር ሰብስቤ በኩል በደንብ ተናገረን። ለስሙ ክብር ይሁንለት። የእግዚአብሔር ፍቅር እንዲህ ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ሲባል አይሰለችም። ለኢየሱስ ስም ክብር ይሁንለት። በዚህ ፍቅር ነው የተገኘ ነው። እግዚአብሔር ወዷችኋል። በክርስቶስ ኢየሱስ ከ2000 ዓመት ምናምን በፊት በመስቀል ላይ ፍቅሩን ገልጧል። ደሙን አፍስሷል። ይህን ስትቀበሉ የእግዚአብሔር ልጆች ትሆናላችሁ፣ ወደ እግዚአብሔር መንግስት ትገባላችሁ ሲባል እንደ ባለ አእምሮ፣ እንደ ፍጥረታዊ ሰው ማመን በጣም ከባድ ነው አይደል? ሞኝነትም ይመስላል። ነገር ግን በመንፈስ ቅዱስ፣ ሃሌሉያ፣ የእግዚአብሔር ፍቅር በልባችን አፈሰሰው ይላል። ፈሶልን እኮ ነው። የእግዚአብሔር ፍቅር ፈሶልሽ እኮ ነው። የእግዚአብሔር ፍቅር በልብህ ፈሶልህ እኮ ነው። ለስሙ ክብር ይሁንለት። ሃሌሉያ። እስቲ ጌታን እናመስግነው። ሃሌሉያ። ስለዚህ ፍቅርን አውቀናል ደግሞ አምነንማል ይላል። ከየትም አላመጣ ነው። ብዙ ስለተማርን፣ በእውነት ከዘፍጥረት እስከ ራእይ ብዙ ጊዜ ስላነበብን አይደለም። በመንፈስ ቅዱስ የእግዚአብሔር ፍቅር በውስጣችን ስለፈሰሰልን፣ ሃሌሉያ፣ እግዚአብሔርን እንወደዋለን ደግሞ እናውቀዋለን ብለን እንናገራለን። ለስሙ ክብር ይሁንለት። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአታችንን ስርየት ወዳገኘንበት ወደ ልጁ ፍቅር መንግስት አፈለሰን ይላል። የገባነው በፍቅር መንግስት ውስጥ ነው። ይሄ ፍቅር የተመሰረተው በክርስቶስ ኢየሱስ ሕያው ደም ነው። መንግስቱ የተመሰረተው በታረደው በግ በኢየሱስ ደም ነው። አሁን የተጠራነው ወደዚህ መንግስት ነው። ወደዚህ መንግስት ነው። የዚህ መንግስት ገዢ ወገኖች፣ የዚህ መንግስት የበላይ፣ የዚህ መንግስት አዛዥ እሱ እግዚአብሔር ነው። ስለዚህ ትእዛዛቱ ይከበራል ማለት ነው። ትእዛዙ ይከበራል። ትእዛዙ ይከበራል። አዛዡ ያለው ይከበራል። ልዑሉ ያለው ይከበራል። በዚህ ምንባብ ክፍል ውስጥ የመጨረሻው ቃል ምን ይላል? እቺ ናት ትእዛዝ። በዚህ የፍቅር መንግስት ውስጥ ትእዛዙ እርስ በርስ እንድትዋደዱ ነው። እርስ በርስ እንድንዋደድ ነው። ይሄ መንግስት በደም የተመሰረተው ከእግዚአብሔር ጋር ልንታረቅ፣ የእግዚአብሔር ፍቅር ሊገለጥልን፣ ወደ ጎን ደግሞ እርስ በርስ ልንዋደድ። ያየውን ወንድሙን የሚጠላ ያላየውን እግዚአብሔርን ወዳለሁ ቢል ሐሰት ነው ይላል። ኢየሱስ ጌታ ነው። ሐሰት ነው ይላል። የዚህ ዘመን ትውልዶች፣ ወጣቶች፣ የእግዚአብሔር መንግስት ስርዓት ፍቅር ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ አለ ጌታ። ጌታ እንዴት ወደደን? ክብሩን ጥሎ አምላክ ሆኖ ሳለ ሰው ሆነ። ሰው ሆነ ኢየሱስ ክብሩን ጥሎ። ክብራችሁን ጥላችሁ ተዋደዱ እያለን ነው ጌታ። ክብር መጣል ያስፈልጋል ለፍቅር፣ ለመዋደድ ክብር መጣል ያስፈልጋል። እኔ ብሎ ፍቅር የለም። ፍቅር ነው ከአርያም ያወረደው። ኢየሱስ ጌታ ነው። ስለዚህ ጌታ እንዲህ ይላል፣ እኔ እንደወደድኳችሁ፣ ክብሬን ጥዬ እንደወደድኳችሁ፣ ተዋርጄ እንደወደድኳችሁ፣ ተሰድቤ እንደወደድኳችሁ እናንተም
ተዋደዱ። ሲሰድቧችሁ ውደዷቸው ነው። ኢየሱስ ጌታ ነው።
ሲጠሏችሁ ውደዷቸው ነው።
ጌታ ኢየሱስ ክርስቶስ የእግዚአብሔርን የመንግስቱን ትእዛዝ፣ የመንግስቱን ሐሳብ ሊያስተዋውቅ አይደል የመጣው? በዚህ እንዲህ አለ ኢየሱስ፣ ለሰማይ አባታችሁ ልጆች ትሆኑ ዘንድ የሚጠሏችሁን ውደዱ አለ ጌታ። ይሄ ከባድ ነው። አሁን ባሉት በዚህ ዘመን ልጆች አነጋገር፣ ኧረ ይሄ ሙዱ ከባድ ነው ነው አይደል? እንዴት ሊሆን ይችላል? ሊሆን አይችልም። ሊሆን አይችልም። የሚጠላንን፣ የሚያንቋሽሸንን፣ የሚሰድበንን እንዴት ልንወደው እንችላለን? እንደ ሰው እንዴት ልንወደው እንችላለን? የመንግስቱ አዛዥ ግን ጠላትህን ውደድ ይላል። ምን ይደረጋል? እንዴት እናድርግ? ወገኖቼ፣ ለኢየሱስ ስም ክብር ይሁንለት። ጌታ እንዲህ አድርጉ፣ እንደዛ አድርጉ ሲል ጸጋውን እየሰጠ ማምለጫ የለንም። በፍጹም ማምለጫ የለንም። ቃሉ ይመሰክርብናል፣ ደሙ ይመሰክርብናል። በቲቶ ላይ እንዲህ አለ፣ ጸጋ ተገልጧል፣ ጸጋ ተገልጧል፣ ማምለጫ የለም። እግዚአብሔርን እንድንመስል የሚያስተምር ጸጋ ተገልጧል። ሁለተኛ ጴጥሮስ ላይ ደግሞ እንዲህ ይላል፣ የባህሪ ተካፋዮች ናችሁ። ማምለጫ የለም። እግዚአብሔር ፍቅር ነው፣ ፍቅር ነው፣ ፍቅር ነው አለ። ከዚህ የባህሪ ተካፋዮች ልንሆን ተጠርተናል። በዚህ መንግስት ውስጥ የሚፈቀደው ፍቅር ብቻ፣ ጥላቻ በፍጹም አይፈቀድም። ስለዚህ ጠላትህን ውደድ ይላል። ምን ይደረጋል? በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ይርዳን። መንፈስ ቅዱስ ይርዳን። ፍጠኑ ወገኖች፣ ፍጠኑና ታረቁ። የተገዛችሁበትን ደም አታርክሱት። ፍጠኑና ታረቁ ወንድሞች። የጥላቻ ዘር በጌታ በኢየሱስ ስም ይነቀል። በክርስቶስ ኢየሱስ ሕያው ደም ይነቀል። ወንድሙን የሚጠላ ነፍሰ ገዳይ ነው። እንዴት ያስፈራል! ጌታ ያድነን፣ ጌታ ያድነን።
ዛሬ ጌታ ሊያድንህ ይሄን ምንጭ እያጠጣህ ነው። እህቴ፣ ጌታ ሊፈውስሽ ከዚህ ምንጭ እያፈሰሰ ነው። በዚህ መንግስት ውስጥ ፍቅር ብቻ ነው የሚፈቀደው። መዋደድ ብቻ ነው የሚፈቀደው። እኔ አልችልም እንዳንል ቃሉ ይመሰክርብናል። ትችላለህ ይልሃል። እግዚአብሔርን መምሰል ተሰጥቶሃል ይልሃል። የባህሪው ተካፋይ ነህ ይልሃል። ስለዚህ ከኛ የሚፈለገው ወይም ከኛ የሚጠበቀው ፍቃድ ነው። እጅ ማንሳት ነው። እዋረዳለሁ ማለት ነው። ክብሬን እጥላለሁ ማለት ነው። ብድግ ብዬ ሄጄ እታረቃለሁ ማለት ነው። ጌታ ይርዳን። እግዚአብሔር በሰጠን በዚህ ቀን እንጠቀም። ጌታ ለብዙዎች እድል የሚሰጥበት ቀን ነው አለኝ። ጨክነው እንዲወጡ እፈልጋለሁ አለኝ። ሄደው እንዲታረቁ እፈልጋለሁ አለኝ። ጥላቻን እምቢ ብለው እንዲጥሉ እፈልጋለሁ አለኝ። ለመንፈስ ቅዱስ ክብር ይሁንለት። የዚህ ዘመን ትውልድ ወጣቶች የመንግስቱ ስርዓት እንዲህ ነው በያቸው አለኝ። ፍቅር ብቻ ነው፣ ጥላቻ አይፈቀድም። ኢየሱስ ጌታ ነው። የተሻለውን መንገድ በቆሮንቶስ ምዕራፍ 1 ቁጥር 13 ላይ አይደል? የተሻለውን መንገድ፣ ደህና የሆነውን መንገድ ላሳያችሁ አለና ስለ ፍቅር አነሳ። እምነት ቢኖራችሁ፣ ያላችሁን ሁሉ ለድሃ ብትሰጡ፣ ተራራን የሚያፋልስ የሚገለባብጥ እምነት ቢኖራችሁ ፍቅር ከሌለ ከንቱ ነው አለ። የተሻለው መንገድ ፍቅር ነው አለ።
እስከ ፍርድ ቀን ጠብቆ የሚያደርስ ፍቅር ነው አለ። ኢየሱስ ጌታ ነው። ፍቅር ሲባል ደግሞ ፍቅር አይታበይም፣ አይመካም። እኔ እኮ እንዲህ ስለሆንኩ ነው አይልም። እኔ ከሁሉ እሻላለሁ አይልም። ክብሩን ጥሎ ወንድሙን ይወዳል። ክብሩን ጥሎ ሁሉን ይወዳል። ኧረ ፍቅር ሁሉንም ይታገሳል ይላል እዛ ላይ። ሁሉንም ነው የሚታገሰው። እየመረጠ አይደለም የሚታገሰው። ጥቅም የሚያገኝበትን ሰው አይደለም የሚታገሰው። ፍቅር ሁሉንም ይታገሳል ይላል። ፍቅር እንደዚህ ነው። ፍቅር እንደዚህ ነው። ኢየሱስ ጌታ ነው። ፍቅር ቸርነትን ያደርጋል ይላል። ቃሉንማ በደንብ እናውቃለን ወዳጆቼ። እዛ ጋ ያለውን ሁሉ ፍቅር እንደዚህ ነው። አሜን። ፍቅርን ተከታተሉት ይላል ደግሞ አይደል? ቆላስያስ መጽሐፍ ውስጥ ፍቅርን ተከታተሉት። ምንድን ነው እየተከታተልን ያለ ነው በዚህ ዘመን? እውነት ነው። የዚህ ዓለም የመጨረሻው ዓለም፣ የመጨረሻው ዘመን፣ የመጨረሻው ዘመን አስጨናቂ የሚያደርገው የሰዎች ባህሪ ነው። ፍቅር የለም። ሰዎች ሁሉ ገንዘብን የሚወዱ ይሆናሉ። ገንዘብን የሚከታተሉ ይሆናሉ። ገንዘብን የሚወድ ደግሞ እሱ የክፋት ሁሉ ስር ነው ይላል አይደል? ስለዚህ ሄዶ ወንድሙን ይገላል። ስለዚህ ሄዶ ፍቅር የለማ። ግን ጌታ የሚለው ፍቅርን ተከታተሉት፣ ፍቅርን ተከታተሉት። ኢየሱስ ጌታ ነው። ገንዘብን አይደለም፣ ፍቅርን ተከታተሉት። ኢየሱስ ጌታ ነው። በቆሮንቶስ መጽሐፍ ውስጥ ደግሞ እንደዚህ ይላል፣ ፍቅርን ልበሱት ይላል። ኢየሱስ ጌታ ነው። ፍቅርን ልበሱት። ፍቅር ልብሳችን እንዴት ይሆን? ዛሬ ልብሳችንን እንይ እስኪ። ምንድን ነው የለበስነው? ምንድነው በጽናት እየተከታተልን ያለነው? ሌሊታችንን እየሰጠን፣ ቀናችንን እየሰጠን እየተከታተልን ያለነው ምንድን ነው? ፍቅርን ተከታተሉት። ለፍርድ ቀን ጠብቆ የሚያቆመን ፍቅር ነው። ለመንፈስ ቅዱስ ክብር ይሁንለት። ኢየሱስ ጌታ ነው። በዚህ የፍቅር መንግስት ውስጥ፣ የኢየሱስ የደም ዋጋ የተከፈለበት መንግስት ውስጥ፣ በክርስቶስ ኢየሱስ የደም ቃል ኪዳን የተመሰረተ መንግስት ውስጥ ፍቅር ብቻ ነው የሚፈቀደው። አዛዡ እንደሱ ነው የሚለው፣ ገዢው እንደሱ ነው የሚለው። እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ጨረስኩ። እንጸልያለን።